ቀዮን
የምን ቀይ ነው?
አንቺ ቅንጥራ ምንድን ነው ቀዩ? ሲጀመር እንትኑ ነው እንዴ? አታውቂም? ወይኔ።
ኧረ እኔ የሚሰጣ ነገር የለም፣ የሚቀበል ነገር የለም። እንዴ ባሌ ጨርሷል። ምን አባቷ
ማዛነሽ እንዴ?
ገባሽም እንዴ ነገሩ?
አንቺ ሰላሜ።
የት ሄደች? ሰላም።
ወይ።
ስነ ስርዓትሽ የአንቺ ነገር አጥፍተሽ ደግሞ ጉድ እንዳትሆኚ።
አንቺ
ወየ እየሰማሽ እኮ ነው።
ማዛ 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 አሰሚም የት ሄደች ነው?
ወይኔ ፈጣሪ ትዕግስቱን ስጠኝና።
ማዛ እኔ ያልኩት ሰላም፣ እኔ ያልኩት ለሀይሚዬ እኮ ነው። ለምን አትመጣም? እሷ ዘንጠ ትሄድ እያልኳችሁ እኮ ነው።
ወደ ዱባይ አዎ፣ ሰኞ እኮ አዲስ አበባ እየሄዱ ነው ዛሬ። አንቺ የሚገርምሽ ብሩኬንና ሀብትሽና ፍጹምን አንድ ላይ ያገኘኋቸው በስልክ ማለት ነው።
አረ እባክሽ ወላሂ ይውጣና ትምጣ። እኔ ጨነቀኝ ወላሂ።
ሰላሜ ሰላሜ።
ሰኞ ቀን አንቺ ነገ አዲስ አበባ ይገባሉ ነው ሁለቱ ማለት ነው። ሰኞ ቀን ፓስፖርት ልታወጣ ነው።
ታውጣ በቃ ትምጣ፣ እሷም ትዘንጥ።
እኮ ዛሬ ጠየቅኩኝ እኮ አግኝቻለሁ። ማርያምን በስልክ ማለት ነው። ማርያምን ነው የምልሽ።
እሺ እናንተ ለምንድን ነው follow ተደራርገን ለምንድን ነው group ማንፈጥረው? እኛ group ሌላ group አላችሁ?
እኛ group እየፈረቀን አይደለም እንደ እዛ እኛ እኮ group እየፈረቀን ነው። ዛሬ ደግሞ ማለት ነው የማን ስልክ አገኘሁሽ? የብሩኬ አክስት ልጅ አገኘሁኝ። ከዛ ፍጹም ደግሞ አለብረም በፍጹም ስልክ ይሞደወልኩኝ። ከዛ እኮ ብዬ ብሩኬ ላይ እንደ ዛሬ አውርቼ አላውቅም በብሩኬ
ስሚኝ ስሚኝ፣ ሰላምዬ ሰላምዬ ስሚኝ፣ በ group አስገቢና በ group እንትን ብለን እሷ ትምጣ፣ እሷ ትምጣ በቃ።
ወይኔ።
እኮ እኔ እንደዚህ ብትሉ ዩቱቦች ማለት ነው በውስጥ አወሩ። እኔ እንደዚህ ብዬ ትላንትና ስላወራ ማለት ነው እኔ ማርያምን እየሳደቡኝ ነው ያደረው። እኔ ተቃጥዬ ነው ማለት ስለዚህ
እናንተ ላይላ በውስጥ አውሩ ከላስ።
ስሙኝማ፣ ወላሂ ጠዋት እናንተ እዚህ ያወራችሁትን ማለት ዩቱብ ላይ ነው ያገኘሁት።
የራሱ
ሰላምም አለች ማለች ትዕግስትም አለች።
አንድ ነገር ልንገራችሁ። እኛ ማለት ነው ሰውን አልተሳደበንም። እኛ ሰውን አናክልም። በመልካም ነገር አውርተናል። ግን እናንተ ሽልጦች ስለሆነ ማለት ነው እናንተ አይምሯችሁ ዶማ ስላላችሁ ማለት ነው የሰው ድምፅ ማቀዳት ለእናንተ ትልቅ ነገር እንደሆነ አላቅም። ዶማዎች፣ ባዶ ቀፎዎች ሁላ ማለት ነው የሰው ድምፅ ቀዳችሁ ወሳችሁ እዛ አትልቀቁ። ይለቀቅ የአባት አምላክነት።
አሜን።
ወገባችን ላቀቅና ዩቲዩብ ላይ ስሄድ የአንቺን የማዕዚን የማንን ነው ደግሞ?
እናንተ ታዲያ ነው እንደምትሰሙ እንደ ሰው እኮ ሰው ብታደብ okay፣ አንድ በመልካም ነገር ስናወራ ራሱ ይሄ ማቀዳት ትልቅ ነገራቸው ይቀደር ቄጣቸው ሰይጣን ይዛ የዱባይ ግበር
እናቴ ኧረ ተይ ልንገርሽ፣ አንቺ ሰላሜ ሰላም፣ አንቺ ቅንቅናም ስሚኝ፣ እኔ እንትኑን ይሄ ምንድን ነው የሆነ ነገር በውስጥ መስመር ላክልኝ እሺ፣ ቪዲዮ ሰርተሽ።
እሺ ማርያምን ማለት እኔ እዚህ ውስጥ ማለት ነው ማርያምን ለብሩኬና ለሀይሚ በስስት ነው የሚያቸው። ጥሩ ጥሩ ሰዎች ነው የምትሉ ልጆች ማታ ምን አሉ እና ብሩኬና ለሀይሚ ከፈለገች ትምጣ፣ ካልፈለገች የራሷ ጉዳይ። በሌላ ቋንቋ የሚያወሩ ሰዎች ናቸው። ባይዛው ማርያምን እዚህ ጋር እናንተ
እኔ ስለሰማሁ ነው፣ ሰምቻለሁ። እኔ
ሰምተሻላ?
አዎ።
ማርያምን ከዛ ምን አለች መሰለህ?
ሲጀመር ከነጋ እኔ ገና ዛሬ ገባሁ።
ካልፈለገች ጥንቅር ትበል የራሷ ጉዳይ፣ አንድ ሳንቲም እንዳትሰጡ አንድ ነገር እንዳታድርጉ እያሉ እዚህ
ቆይ ቆይ፣ እሷ ሴትዮ እኔ አውቃታለሁ። እሷ ሴትዮ እኔ አውቃታለሁ። እሷ ልጆቹም በኢሞ ደውሎ ነገሩኝ። ቆይ በተለይ እሺ ንገሩልኝ፣ comment ላይ ጻፉልኝ። የቲክቶክ ቪዲዮ እንዴት ነው የሚቆለፈው? ጻፉልኝ። እግዚአብሔርን እኔ ዛሬ ተናድጃለሁ። ጉድ ልስራ።
ቪዲዮ ለመስራት እኔ አላውቅም።
ማርያምን ማታ ማለት ነው ማርያምን ገበያ እየፈላ
የራሴ ስሚ፣ የራሴ
የሚያወሩ።
ከዛ ስሚ ልንገርሽ፣ አንድ group ላይ ማለት ነው፣ group ላይ አሳን ትላንትና ገባ።
ሰላሜ፣ ሰላሜ፣ ልንገርሽ፣ ቆይ ልንገርሽ፣ አንድ ሴትዮ ብቻ ናት።
አንድ ማዛ
አንድ ሴትዮ ብቻ ናት ወጥራ የያዘች።
አንድ ሴትዮ አይደለችም። ልንገርሽ ማዛ፣ ልንገርሽ፣ እኔ የጓደኛዬ ያወረንበት ነው ያንቺ ናት የተናገረው። አንቺ ገና ከኛ በላይ ነው። ልንገርሽ፣ group ላይ እንደዚህ ታስር ያኔ ያ አሁን የሚልብኝ ሰዎች ማለት ነው። Group ላይ አደረግኩኝ። Group ላይ አደረጌ ሀሰን ትላንትና እሺ በመስመር እያወረን ነበር ሀሰን ጋር ትላንትና የረጅም ጊዜ ነው
ያወራን። እነሱ መቼ ጠየቁ? ሲጀመር እኛም ራሳችን በአእምሮ እንትን ያለው ምን
ከዛ አሳኔ ገብቼ አወራለሁ group ላይ ስለው group ላይ አስገቡኝ አሰኔ ማለት ነው። አስገብቼ እሺ አወራለሁ። ከዛ ምን ሊያረግ መጣ ይሄ እብድ ደግሞ? አሰኔን እኮ በስነ ስርዓት ለማውራት ምን ሊያረግ መጣ? ማንም አንድ ሰንቲሜትር አንድ ነገር የሚያደረገው ነገር የለም። ይሄ እኮ ቀውስ ነው ከእነሱ መሀል ይወጣ። ማርያምን እንዴት ነው ተናድጄ ማለት ነው። ትላንትና እንዴት እንደአደርኩኝ እንዴት እንደሆንኩኝ እኔ ራሴ
No ሰላሜ፣ አንቺ ጥፋተኛ ነሽ። ለምን ባይ ጥፋተኛ ያልኩሽ ይቅርታ አድርጊ። ግን ምሳሌው አሁን አይምሮ ያለ ሰው አለ፣ ትንሽ ረጋ ብሎ የሚያወራ ሰው አለ። ታውቂያለሽ፣ አይምሮ ያለው ሰው ተረጋግቶ የሚያወራ ሰው እኮ ሶስት ይበቃል። ራሱ ብዙ ከመሆን ሶስት ይበቃል። ሶስት ሰው፣ ሶስት ሰው ልንገርሽ፣ ሶስት ሰው። አሁን እኔ በቃ ምስጢር ምናምን አወራለሁ ካልኩት እግዚአብሔርን አራት ሰው ብቻ ነው group ውስጥ ያለኝ። ሀይሚዬ የኔ ቆንጆ ምን ነው?
ሀይሚ የምትለው ጂኒ ማለት ነው። እኔን ምንድን ነው ምላስሽን ያውቅሽ ምላስሽ ቀዶ የዱባይ ብቻ ይብለጥሽ ምላስሽ ጂኒ።
ኧረ ተይ፣ ይሄ ልንገርሽ ሰላሜ፣ አንቺ ንገሪ፣ አንቺ ሰላሜ።
ወዬ።
የቲክቶክ ቪዲዮ እንዴት ነው የሚቆለፈው? ንገሪ።
ምን ሆነሽ ነው?
ሀይሚ፣ ሀይሚ።
ማለት ነው። ማርያም የመኪና ቁልፍ አውጥተሽ ቂጧ ነው መዘጋት አለብሽ። ቂጧን።
አንቺ ቅንጥራም፣ ቆይ ንገሪኝ፣ የራሴ ንገሪኝ። እንዴት ነው የቲክቶክ ቪዲዮ የሚቆለፈው? ብቻ።
በውስጥ በ inbox ልክሻለሁ። በ inbox እንዴት እንደምታደርጊ screenshot
አሁን 5 ደቂቃ ላኪልኝ ቶሎ ብለሽ። የቲክቶክ እንትኑ ቪዲዮቹ እኔ ልቆልፍና የማረገው ነገር ታያላችሁ። ንገሪኝ ቶሎ ብለሽ
በ inbox ልክሻለሁ። በ inbox ልክሻለሁ። ከዚህ ወጥቼ
Okay፣ እሺ፣ ችግር የለውም። እኔ ዛሬ
እንዴት እንዳደርኩሽ
ጌታን
ተቃጥሎብኝ።
አይደለም፣ እሱን ታይ፣ አይደለም፣ እሱን ታይ፣ እሱን ታይ። እግዚአብሔር ምስክሬ ትልቅ ሆኖ ቂጣቸው ቅንጥራቸው የዞሩት ሰዎቹ አሉና እኔ እንገናኛለን። ቆይ።
ቆሟል እኮ ባይዛ ነጭ ሩዝ እኮ ድጋሚ ሁለተኛ
እባክሽ እነሱ ብቻ አልቆሙም፣ ለማዛም ቆሟል። በእናትሽ እነዚህ ቪዲዮ ካዩ በኋላ ታይ፣ አታስወሪኝ። አዎ ማዛ ላይላ ወጣች እኮ።
ላይላም እኮ በዚህ ሰዓት እኮ አይን አውጥቶ ነው ምን ትሆናለች?
ከጎማም ወጣች እኮ፣ ጾመኛ ናቸው። ታይ።
አዎ፣ አይኗቸውን አይኑን አጥፍታቸው ነው እናቴ።
ጾመኛ ናቸው። እግዚአብሔር ይሄ ልንገርሽ ሰላሜ፣ አሁኑ ላኪሽ ቪዲዮ ሰርተሽ አሁኑም በውስጥ ላኪኝ።
እኔ ያን ሰውን ማለት ነው እኔ ራሴ ማጠፋት ፈልጌያለሁ። ታውቃለሽ፣ ተናድጃለሁ ማርያምን።
መቆለፍ ፈልጌ ነው እኔ ቪዲዮቹ ሁሉም ቆልፌ ሌላ ላውርድ ፈልጌ።
አይተሻል? ዛሬ እኮ አድርጋለሁ፣ ግን የሆነ ሰው post አድርጓል እኮ ሊዘጋ ነው ብሎ ማርያምን። እኔ ዛሬ ልክ አድርጌ ነበረ እኮ። ከዛ post እያደረጉ ነው፣ ከዛ copy link እያደረጉ ነው ማርያምን።
ወይኔ ጉዴ ፈላ።
እኔ ደጋግሜ ያደርጋሉ ማርያም፣ ሁለቴ ሶስቴ ከደረግኩ ማለት ነው። ይሄንን ሰው እያነሳሉ ይነሳ በሰይጣን አንስቷል።
አረ በጌታ በኢየሱስ ምንድን ነው ችግሩ?
አንቺ እንደዚህ ያስባል ብለሽ ታስባለሽ? ማርያምን ታስባለሽ?
አረ ወይኔ፣ አረ ወይኔ።
ኧረ ከዛ ትላንትና ነው።
ሰላሜ የተናደድኩ ለምን በይ? እኔ የተናደድኩ ለምን በይ?
ትላንትና ገብቶ እያሽቃበጡ ነበር እኮ ያላደረገ አድርጓል እያሉ።
ቆይ ልንገርሽ፣ እነሱ እንደውም ታያቸው ሀይሚ ስትታመም፣ by the way ሀይሚ ስትታመም እግዚአብሔር ነው ምስክሬ። እኔ ጠዋት እሷ እኔ ቤት ትገባለች። ልክ በልኮን እናገራታለሁ።
ትሰማለች፣ ግን ስሟንም አልጠራም። ይህ ቪዲዮ ልቆልፍ በይዘው ቆልፌ ያወራታለሁ። ሀይሜ ስትታመም ሀይሜ እኮ ውሸት ሆነ እየታመመችው አውቃ ነው፣ ለ follow ነው፣ ለ like ነው ብላ ትላንት ስታወራ እኔ በሌላ ቦታ እየሰማዋት ነው። ደግሞ በእኛ group ኦች አይደለም የምታወራው፣ የት ነው? በሌላ ቦታ እያወራች ናት። ሌላ ቦታ
አሽቃባጭ ነገር ናት።
ከሌላ ሰዎቹ ጋር እያወራች ናት። ቆይ ከሌላ ሰዎቹ ጋር እያወራች ናት። የሀይሚ ስም እየጠራች ማለት ነው። ሀይሚ ስጀመር ሳትታመም ሆስፒታል ዝም ብላ ተኝታለች እንዴ? ምንድን ነው? በአይኗ ሄዳ አይታለች እንዴ?
Okay፣ እውነት ነው። አዎ እነሱ prank ሰዎች ናቸው። ማዛ እውነት ነው። አዎ እነሱ የ prank ሰዎች ናቸው። ባለፈው ጭራሽ ልንገርሽ ጆሲ ማለት ነው።
ተቃጥያለሁ።
ጆሲ መኪና ተመቶ ቪዲዮ መጥቼ እነሱ ሰውራ አላውቀው መኪና ላይ እያወቁ ነው የወደቁ አሉ። ማርያም።
አንቺ እንደውም ጆሲ እንደውም ተይ፣ ሀይሚ ሆስፒታል እንደዚህ ተኝታ እንደዚህ ሆና ውሸቷ ሆስፒታል ሄዳ እኔን አክመኝ፣ ይህን ለእኔ መድኃኒት ስጠኝ ብላ አክሙን ለምና ነው መድኃኒቱ የወሰደችው። ይህ ለምና ነው ይህን ብሉቶስ የተጠቀለችው። ሄዳ ሌላ ቦታ ገብታ ሀይሚ ስም ጠርታ ከዛ ደግሞ ሌላ ቋንቋ አወራች። ከኛ family ውስጥ አንዷ ስትገባ በሌላ ቋንቋ ቀየረች። እግዚአብሔርን አለቃትም እቺ ሴትዮ።
እኔ ማለት ነው እሷ የምትችልበት ቋንቋዎችን ሁሉም ይችላል እኮ፣ እሷ የምትችልበት ሁሉንም ቋንቋ ይችላሉ። ለዛ ነው እኔ የሚከታተልባት ማለት ነው። በሁሉንም ቋንቋ ነው።
ለዛም ደግሞ አንቺ ትልቅ እኮ ናት፣ ትልቅ ናት። አስተሳስበው በቃ በሁኔቱ ሁሉም ነገር እኮ ራሷን በራሷ ትልቅ ናት እኮ፣ እንደ እናቴ ትልቅ ናት ራሱ።
አንቺ እኮ ማለት ነው የምታወሪበት ቋንቋ ሁሉንም እኔ ቢያንስ እኔ አልችልም በማለት ብቻ ኦሮምኛ ግን ይገባኛል። ትንሽ ትንሽ ነው የሚችለው። ማልችልበት ቋንቋ ማርያምን ሁሉንም ይችላሉ፣ ግን እሞክራለሁ።
ግን ሰላም የተናደድኩት አሁን የተናደድኩት እሷ ሀይሚ ሆስፒታል ገብታ በእግዚአብሔር ለእንትን ለ follow ለምናምን ብላ ሀይሚ ሆስፒታል ዝም ብላ ሐኪም ቤት ትገባለች። እራሱ የሰው ፊት የምታየው ልጅቷ ዝም ብላ ሆስፒታል ትገባለች እንዴ? ወይኔ ምን አይነት አስተሳሰብ ነው? By the way እሺ፣ ሰላም፣ እኔ ሌላ ነገር አልጠይቅም። ሂጂና ውጪ።